እያለ ይናገራል። እና በእነኚህ ጊዜያቶች ውስጥ በእውነት እግዚአብሔር አሁን ትክክለኛ እኛን የሚመዝንበት ጊዜ ፊት ለፊታችን መጥቷል። እድልም ነው እና ለችግረኛና ለምስኪን እንድናስብ እግዚአብሔር ይርዳን፣ አቅም ጉልበት ይሁነን እላለሁ። ተባረኩ።
ያው እንግዲህ ቅድም ይገረም ሲናገር እንደሰማችሁት አርብ አርብ የእስልምና ተከታዮች ይህን ፕሮግራም ይዘውታል።
Comment ላይ ኬፍዬ በጸሎት አልጀመራችሁም የሚል comment ኦች ስላሉ በጸሎት
እሺ። እሺ። ገና ገና እየጀመረ ነው፣ ገና እየጀመረ ነው። እና እሁድ እሁድ ደግሞ የኦርቶዶክስ እምነት ተከታዮች በዚህ ቦታ ያደርጋሉ። I think ማክሰኞ ደግሞ ለእኛ ነው እንግዲህ ለፕሮቴስታንት እምነት ተከታዮች ተሰጥቷል። በያላችሁበት ዓለም ዋናው ዓላማችን እንግዲህ እዚህ ቦታ የተቀመጥንበት ሁላችሁም ስትገለገሉብን የኖራችሁ ሰዎች፣ መዝሙሮቻችንን ስትሰሙ የነበራችሁ ሰዎች እናንተን ወክለን በዚህ ቦታ ስላለን ስልክ በመደወል ለዚህ በጎ ዓላማ ገንዘባችሁን ያላችሁን ነገር እንድትሰጡ ከእኛ ጋር እንድትሆኑ ጥሪ እናስተላልፋለን ማለት ነው። ጆስዬ፣ እንግዲህ ለአንተ ነው እንግዲህ አሳልፌ የምሰጠው። ከዚህም በኋላም ደግሞ ከአንተ ጋርም ደግሞ ቆይታ እናደርጋለን። ወደ ካናዳም ጥሪ ማድረግ ትችላለህ። እንግዲህ ድምፅን አሰማ አንተ።
እሺ፣ ኤፊ ካለው ሀሳብ ጋር ስለምስማማ አንድ ደቂቃ ጊዜውን ለእግዚአብሔር አሳልፈን እንሰጣለን። እግዚአብሔር ደግሞ በእርግጥ በመካከላችን አለ። እንጸልይና እግዚአብሔር አምላካችንና መድኃኒታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜና ስለዚህ ሰዓት እናመሰግንሃለን። እግዚአብሔር አምላካችንና መድኃኒታችን ሆይ፣ ይህንን በጎ ተግባር፣ ይህንን መልካም ስራ ጌታ ሆይ መንፈስህና ኃይልህ እንዲረዳን፣ ጊዜውንና ስፍራውን ሁሉ መንፈስህ እንዲቆጣጠር፣ ራሳችንን በዚህ ያለውን ሁሉ እግዚአብሔር ሆይ በቴክኒኩ፣ እግዚአብሔር ሆይ በማስተባበሩ ያሉትን፣ በዚህም ደግሞ ስፍራ ያለነውን ወንድሞቼን መንፈስህ እንዲያግዘን፣ ኃይልህ እንዲረዳን፣ እግዚአብሔር አምላካችን ሆይ ሰው በራሱ ኃይል ሊበረታ አይችልም ተብሎ እንደተጻፈ አንተ ካልረዳህን፣ መንፈስህ ካላገዘን እግዚአብሔር ሆይ ደካሞችና ምስኪኖች ነን። ጊዜውን እንድትባርክልን፣ ሌሊቱን ሁሉ እንድትባርክልን፣ የሰዎችን ልብ እንድትቀሰቅስ፣ እግዚአብሔር ሆይ አንተ የምትከብርበት እንዲሆን ሁሉን ለአንተ አሳልፈን ሰጠን። ስፍራውን ሁሉ ጌታ ሆይ መንፈስህ ይቆጣጠር። መድረኩን ሁሉ በስምህ ባረክ ነው። አደባባዩን ሁሉ በስምህ ባረክ ነው። አየሩ ሁሉ በጌታ በኢየሱስ ስም የተባረከ ይሁን። መንፈስ ቅዱስ በመካከላችን ሁን። ሰማያት በእግዚአብሔር መንፈስ ውበትን አገኙ ተብሎ እንደተጻፈ ይህ ግዙፍ ሰማይ ያሳመረው ያንተ መንፈስ ነው። ነገሮቻችንን ሁሉ ውበት የሚሰጥ፣ መከናወን የሚሰጥ ያንተ መንፈስ ይርዳን፣ ይደግፈን። ሁሉን በልጅህ በጌታ በኢየሱስ ክርስቶስ ስም ስትል ስማን። አሜን። እግዚአብሔር አምላካችን የተባረከ ይሁን። እኔም ከፓስተር ያሬድዬ ቀጥዬ አንድ ቃል መናገር እፈልጋለሁ። ምክንያቱም ሰማያት የጸኑት በእግዚአብሔር ቃል ነው አይደል? ዘፍጥረት ላይ ሲናገር ሰማይ ይሁን አለ ሲል ሆነ እና ሁሉ ነገርን ማከናወን የሚችል የእግዚአብሔር ቃል ስለሆነ ከእግዚአብሔር ቃል አነባለሁኝ። ምንድን ነው እንግዲህ የተሰበሰብንበት ዓላማ የመቄዶንያን ማዕከል የአረጋውያን የአቅመ ደካሞችን የሚሰበስብ በጎ አድራጎት ድርጅት ነው። ለዛ የአቅማችንን ለማስተባበር እና በዚህ አገልግሎት ደግሞ ድርሻ አለን፣ የኛ part አለ ብለን ነው በዚህ ስፍራ ያለ ነውና መካከለኛና ዋነኛ የሆነውን የእግዚአብሔርን ቃል ነው የምናስቀድመው። ስለዚህ ምሳሌ 19 ቁጥር 17 ላይ እንደዚህ የሚል ቃል አለ። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል ይላል። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል ይላል። ስለዚህ ምንም ከኛ የሆነ ነገር የለም፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም ይላል እና ፍጥረት፣ አዋፋት፣ እጽዋቶች ሁሉ የምናያቸው ከእግዚአብሔር ሕይወትን እስትንፋስን አግኝተው ነው፣ መፈጠርን አግኝተው ነው። ስለዚህ ከኛ የሆነ ምንም ነገር የለም። እግዚአብሔር የሰጠንን ነው የምንሰጠው አይደል? ዘዳግም 28 ላይ የሚናገረው ነገር አለ። ነገሮች በተከናወኑልህ በቀኑልህ ጊዜ፣ ዘርተህ ባጨድክ ጊዜ፣ በቃምክ በበላህ ጊዜ ያንን ጉልበት ያመጣልኝ አትበል ይላል እና ያንን ከፈጣሪ ከእግዚአብሔር እንዳገኘ ቁጠር ይላል። ስለዚህ የምንበላው የምንሰጠው ቢኖረን ያንን ያገኘነው ከእግዚአብሔር ነው። ስለዚህ ከኛ ምንም የሆነ ነገር የለም። ፓስተር ትዝ ይላል፣ ኢዮብ እንደ ኢዮብ ባለጸጋ የለም በምድር ላይ፣ እንደ ኢዮብ በኑሮ የተሳካለት የለም። እና አንድ ወቅት ላይ በህይወቱ መፍረስ ሆነ፣ በስጋው ላይ መቁሰል ሆነ። እንደውም በጣም ከባባድ ነገር ነው በህይወቱ የሆነው። ግን ኢዮብ አንድ ነገር ያውቅ ነበር። ራቁቴን ወደዚህ ምድር መጣው፣ ራቁቴን ደግሞ ስለዚህ ማንም ብርና ወርቅ ይዞ የተወለደ የመጣ የለም። ማንም እውቀት ይዞ የወረደ የለም። የእውቀት ባለቤት ከሆነው ጌታ እውቀት ተካፈለ። የብልጽግና ምንጭ የሆነው የብሩም የወርቁም በሺህ ተራሮች ላይ ያሉ ሁሉ እንስሶች የኔ ናቸዋል እና ሁሉ ነገር የእግዚአብሔር ነው። ስለዚህ ብንሰጥ እግዚአብሔር የሰጠንን ነው የምንሰጠው። ሐኪሞች ስላሉ አይደለም ጤናማዎች ይሆን ነው። እግዚአብሔር መሐሪ ስለሆን ነው ጤናማ ይሆን ነው። ስለዚህ ኢየሱስ ክርስቶስ ምን አለ? ያንን ሽቱ በሰበሩ ጊዜ ይሁዳ ምን አለ? ይሄ እኮ ቢሸጥ ለድሆች ተሸጦ ለድሆች እና ኢየሱስ ክርስቶስ ያለውን ልናገር ነው። ምን አለ? ድሆች ሁል ጊዜ ከእናንተ ጋር ይሆናሉ። እግዚአብሔር የተባረከ ይሁን። ስለዚህ በምድር ላይ ድሆች አሉ፣ በምድር ላይ ደግሞ የተሰጣቸው ሰዎች አሉ። ስለዚህ እነዛ የተሰጣቸው ሰዎች ለራሳቸው ይዘው እንዲቀመጡ አይደለም፣ ሊያካፍሉ ሊሰጡ ነው። ስለዚህ ሲያካፍሉ ደግሞ እዚህ ምሳሌ ላይ እንደሚለው ምሳሌ አባባል ስለሆነ ለድሃ የሚሰጥ ለእግዚአብሔር እና ዛሬ እግዚአብሔር አንድ ነገር ከእያንዳንዳችን ፈልጓል ማለት ነው። ብድር ፈልጓል እንበል ፓስተር፣ ቃሉ እንዴት ነው? ስህተት አይደል? እግዚአብሔር ይህንን እድል ፈልጎ ምን ሊባርከን ስለፈለገ እና እኛን ሊጠቀመን ስለፈለገ ነው አይደል? ምንም እግዚአብሔር እኮ ያለው አምላክ ነው። ኢየሱስ ድሆች ሁሌ ከእናንተ ጋር፣ ድሃ ችግረኞች ኢትዮጵያ ውስጥ ብቻ አይደለም ያሉት፣ ትልልቅ አገሮች ላይ ድሆች አሉ እና ድሆችን ደግሞ የሚረዱ አሉ። ስለዚህ እግዚአብሔር እንዲህ አይነት አሰራር አለው አይደል? ዝናብ ዝም ብሎ አይደለም የሚዘንበው አይደል? ከዚህ ይሄዳል ይዘንባል። ስለዚህ ለድሃ የሚሰጥ ለእግዚአብሔር ያበድራል ነው የሚለው። ስለዚህ ወገኖቼ ምን ልላችሁ ነው፣ ዛሬ መቄዶንያን የማየት እድል አግኝቻለሁ። ስልክ መጥቷል።
ስልክ መጥቷል። ስልክ
ያንተ ነው ለአንተ
መጥቷል። አንድ ጊዜ ለይሳኮር የተደወለ ስልክ ነው።
Hello፣
አቤት።
ሰላም ጤና ይስጥልኝ። ማን ልበል ከየት ነው?
ሰላም የቱ እንዴት ነህ?
እግዚአብሔር ይመስገን።
አሚን ከአትላንታ።
እሺ።
እኔም በአንተ ስም $1,000 donate አድርጌያለሁ።
ኦ
በይሳኮር ስም $1,000።
አሜን ትባላለች። ከአትላንታ $1,000። ይቅርታ ስምሽን ላስደግምሽ ነው በደንብ ስለማይሰማ።
አሜን።
ኦ አሜን ትባላለች። ከአትላንታ ነው $1,000።
አሜን $1,000።
አሜን ከአትላንታ።
ጌታ አብዝቶ ይባርክሽ። Thank you so much አሜን። አሜን። Thank you።
እንግዲህ ስልክ ምናልባት የሚያስፈልግ ከሆነ በድጋሚ በመካከል መናገር አለብኝ። ስልክ ያልያዛችሁ ሰዎች 0949 49 49 49፣ 0979 79 79 79፣ 0989 89 89 89 በእነዚህ ቁጥሮች ላይ በመደወል አሁንም መልእክቶቻችሁን እንድታደርሱ እንግዲህ እንጠብቃችኋለን። ከተለያየ ዓለም አሁንም ስልካችሁን እንጠብቃለን። እግዚአብሔር አምላክ ይባርካችሁ። ለመርዳት እየዘጋጃችሁ ያላችሁ፣ እያስገባችሁ ያላችሁ ወደ እኛ ስልክ ደውሉ፣ ከእኛ ጋርም ቆይታ አድርጉ። ፓስተር ጆሴ።
መልእክቴን እቀጥላለሁኝ። ያው ለድሃ ቸርነት የሚያደርግ ይላል። ስለዚህ ለእግዚአብሔር ምን ይላል? ያበድራል። እግዚአብሔር ይመስገን። ከዛ በጎነቱንም መልሶ ይከፍለዋል ይላል። እግዚአብሔር ይመስገን። ስለዚህ ዛሬ መቄዶንያን ማዕከል የማየት እድሉን አግኝቼ አንድ ወቅት በህይወታችን በነፍሳችን ማለት ነው እንደዚህ የወደቅን ነበርን፣ ተስፋ የሌለን ነበርን እና ያ ክርስቶስ ኢየሱስ ወደ ህይወታችን ሲገባ ተስፋ እንደሆነ፣ ህይወት እንደሆነን፣ ስለዚህ ዛሬም ለእነዚህ ሰዎች ተስፋ እንድንሆን ያስፈልጋል። እድል ሰጥቶናል። ስለዚህ ሁላችሁንም አበረታታችኋለሁ። ይህንን ሚዲያ የምትመለከቱ በሩቅም በቅርብም ያላችሁ ዛሬ እግዚአብሔርን ወክለን ነው የምንጠይቃችሁ። በዚህ ስፍራ ሀገራችንን ያለሙ፣ አንድ ወቅት ወታደሮች ሆነው ብዙ ማዕረግ የነበራቸው፣ ድንበር ሲጠብቁ የነበሩ፣ አቅም በነበራቸው ጊዜ ለምድራችን የሰሩ፣ በሰዎች ህይወት ላይ የሰሩ፣ ዛሬ ለመኖራችን ምክንያት የሆኑ ሰዎች፣ በጣም የተማሩ ኢንጂነሮች እንደነበሩ አይቻለው። አቅም የነበራቸው፣ የተማሩ፣ እውቀት ያላቸው ሰዎች ዛሬ ግን ደግሞ በሰው እርዳታ ውስጥ አሉ። ስለዚህ ይሄንን በጎ ስራ ለመደገፍ ገንዘብ ያስፈልጋል። ስለዚህ ገንዘብ ያላችሁ በገንዘባችሁ፣ እውቀት ያላችሁ በእውቀታችሁ፣ በምትችሉት መጠን ከዚህ መቄዶንያ ማዕከል ጋር እንድትቆሙ፣ እግዚአብሔር ደግሞ ለዚህ መልካም ስጦታችሁ ብድራት እንዳለው እና ድሆችን የመርዳት ካጠገባቸው የመቆም ኃላፊነት የእያንዳንዳችን ስለሆነ በዚህ አቅጣጫ እንድትተባበሩን በጌታ ፍቅር እንጠይቃችኋለን። እግዚአብሔር ይባርካችሁ።
እግዚአብሔር አምላክ ይባርክ። አሁን I think መዝሙር የሚዘመርበት ጊዜ ነው። በአምልኮ ውስጥ እንቆያለን። ግን እኔ እዚህ ቦታ ላይ ኤፊን የምትወዱ፣ ዘማሪ ኤፍሬምን የምትወዱ፣ ጆሲን የምትወዱ፣ የጆሲ መዝሙሮች የምትሰሙ፣ ሳኮርን፣ ዘማሪ ፓስተር ያሬድን፣ so መዝሙሮችን እናንተ እንዲዘመር የምትፈልጉትን መዝሙሮችም ካሉ ready ነው መድረኩ። ግን አሁን ኤፊ ይዘምር የሚል መልእክት ስለመጣ ኤፊ ይዘምራል። ይሳኮር ለምን አጠር እንዳረክብን አምልኮን አናውቅም። አዎ፣ so ከኤፊ ጋራ ደግሞ አብረን እናመልካለን ማለት ነው።
ኬፍዬ በጣም thank you። ጆስዬ በጣም ነው የምወዳችሁ። ያሬድዬ፣ ይሳኮርዬ በጣም ወዳችኋለሁ። ክብር ለኢየሱስ ይሁን። የእግዚአብሔር ልጅ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ትላንትናም ዛሬም ያው ነው ይላል መጽሐፍ ቅዱስ ላይ። ያው ትንሽ ፓስተር ያሬድም ነካክቶታል። ያዕቆብ ላይ ያለውን ቃል፣ እሺ፣ ችግር የለውም፣ ችግር የለውም። እሺ።
ለዘማሪ ያሬድ፣ ፓስተር ዘማሪ ያሬድ ስልክ።